የጋሽ መሐሙድ የምስጋናና የሽኝት መርሃ ግብር በሚሊኒየም አዳራሽ በተከናወነበት ምሽት ጥር 3 ቀን 2017 ዓ.ም ማንም ያልጠበቀው ማንም ያላሰበው ነገር ሆኗል። ነገሩን ራሱ ጋሽ መሐሙድ ጭምር የሚያውቅ አይመስልም። ጉዳዩ ምን ይሆን? እንነግራችኋለን። በዚህ ምሽት በርካታ እውቅ አርቲስቶች ከጉልበታቸው በርከክ ብለው ለጋሽ መሐሙድ ያላቸውን ክብር ያሳዩ ሲሆን እጅግ ውድና ልዩ ስጦታዎች አበርክተዋል። ውድ የተባሉ ስጦታዎች ምንድን ናቸው? እነዚህስ ስጦታዎችን ያበረከቱት የሰጡ እውቅ ሰዎች እነማን ናቸው? ከጎራ ስቱዲዮ ጋር ቆይታችሁን ካደረጋችሁ የምንነግራችሁ ይሆናል። ሰላም እንደምናላችሁ ውድ የቻናላችን ተከታታዮች፣ በሚዲያችን በጎራ ስቱዲዮ በኩል እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ታሪኮችን በማንሳት እያቀረብን እንገኛለን። ዛሬም ተወዳጁና ዘመናዊ ሽሬው ድምፃዊ መሐሙድ አህመድ ለመጨረሻ ጊዜ ከመድረክ የተሸኘበትን የሚሊኒየሙን አዳራሽ ምሽት በማንሳት በምሽቱ የተከናወኑ አይረሴ ጉዳዮችን ለማውሳት ተዘጋጅተን መጥተናል። ቻናላችንን subscribe በማድረግ እስከ መጨረሻው አብራችሁን ቆዩ። በመግቢያችን እንዳነሳነው በሽኝት ፕሮግራሙ ላይ ማንም ያልጠበቀውና ያላሰበው የደስታ ክስተት ተከናውኖ ነበር። በዚህ ሳይታሰቡ በመግባት ጋሽ መሐሙድን ጨምሮ በርካቶችን ያስገረሙ አንዲት ትልቅና እውቅ እንግዳ ተገኝተዋል። ከወራት በፊት መሐሙድ አህመድን እንደሚወዱትና ዘፈኑን እንደሚያደምጡ የተነገረላቸው በገጻቸው ላይም እንዲህ ሲሉ ጽፈው ነበር። እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ መሐሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱን ሲከፋው ጊዜም እንደ ሰው ሲገፋው መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል መሐሙድ። ዝምታ ነው መልሴን ሲያዜም ለአንድ ዓመት ሞከርኩት የሚል ነበር ጽሁፉ። በዚህም ከፍተኛ መነጋገሪያ ሆነው ነበረ። ተወዳጇ እናት የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ ከቀናት በፊት በተደረገው የቤተ መንግስቱ እድሳት ምርቃት ስነ ስርዓት ላይ ያልተገኙት የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ በመሐሙድ የሙዚቃ ስንብት ኮንሰርት ላይ ተገኝተዋል። ይህ መገኘታቸው ታዲያ አነጋጋሪ ሆኗል። የቀድሞዋ ፕሬዝዳንት የጋሽ መሐሙድ አክባሪም ወዳጅም መሆናቸውን ያረጋገጡበት ምሽትም ሆኗል። በዚህም የጋሽ መሐሙድ ደስታ ከፍ ያደረጉበት ሆኖ አልፏል። በሌላ በኩል በርካታ ሙዚቃዎችን በሚያስደንቅ ብቃት በመስራት ብዙሃን አድናቂዎችን ያፈራው ተወዳጁ ድምፃዊ ጎሳዬ ተስፋዬ በዚህ መድረክ ከባለቤቱ ጋር በመገኘት ጋሽ መሐሙድን በማክበር የሽኝት መሰናዶን ካደመቁ መካከል ነበር። ጎሳዬ በዘፈኖቹ መድረኩን ከማሳመሩ በተጨማሪ የወቅቱ የመድረኩ ንጉስ የዚህ ሰዓት ሙሽራ ለሆነው ለጋሽ መሐሙድ ላደረገው የኪነ ጥበብ አስተዋጽኦ ክብር ይገባል በሚል ከባለቤቱ ጋር በመሆን የክብር ካባ ልብስ በማልበስ ለምሽቱ ትልቅ ድባብም ፈጥሮ አምሽቷል። በዚህ የሽኝት መርሃ ግብር እጅግ ውድ የተባለውን ስጦታ እንነግራችኋለን። የስጦታ አበርካቹ የሂፕሆፕ አቀንቃኙ በበርካቶች ተወዳጅ የሆነው ልጅ ሚካኤል ነበር። ወደ መድረክ ሲገባ የነበረው ድባብ ብዙዎችን ያስገረመ ነበር። ለጋሽ መሐሙድ ያለውን ፍቅር ለማሳየትም ጎንበስ ብሎ ጉልበት ሳመ። ስጦታውን አነሳና ለጋሽ አሳይቶ አንገት ላይ አሰረ። ስጦታው በኢትዮጵያ ካርታ ቅርጽ የተሰራ ወርቅ ነበር። የክብር ዶክተር አርቲስት መሐሙድ አህመድ የሙዚቃ የሽኝት ዝግጅት ላይ የተለያዩ የመንግስትና የግል ድርጅቶች ስጦታ ያበረከቱ ሲሆን ከአርቲስቶች መካከል ደግሞ አመለሸጋ እንደሆነ የሚነገርለት ልጅ ማይክ በወርቅ የተሰራ የኢትዮጵያ ምስል የያዘ ልዩና ውድ ስጦታ ማበርከቱ ተስተውሏል። የወርቅ ስጦታው በነበረው ታዳሚ ዘንድ ደስ የሚል ስሜትን የፈጠረ ነበር። ያበረከተለትም የኢትዮጵያ ካርታ ምስል ዘመን ለማይሽረውና እጅግ ለምንኮራበት ለምንወዳቸው የሙዚቃ ስራዎችህና እንዲሁም ላበረከትካቸው ሙያዊ አስተዋጽኦ ሁሉ እጅግ አድርገን እናመሰግንሃለን የሚል መልእክት ነበረው። ከዚያም ልጅ ሚካኤል ከጋሽ መሐሙድ ጋር እየተሳሳቀ እየተጫወተ አምሽቷል። እጁን ብድግ አድርጎ የሳመበትና ጉልበቱን ጎንበስ ብሎ የሳመበት ትዕይንት ልዩ ትኩረትን የሳበ ሆኗል። የተወዳጁ አርቲስት መሐሙድ አህመድ የመጨረሻ መድረክ በሆነው የሽኝት ምሽት ወይም መሐሙድ ኮንሰርት ከተገኙ እውቅ ድምፃውያን መካከል ታደለ ገመቹና ታደለ ሮባ ተጠቃሾች ናቸው። ታደለ ገመቹ የጋሽ መሐሙድን ግንባር በፍቅር ሲስመው፣ ታደለ ሮባ ደግሞ ጎንበስ ብሎ ጉልበቱን ስሞ ታላቅ የሆነ አክብሮቱን አድርሷል። የትዝታው ንጉስ መሐሙድ አህመድ የ60 ዓመት የመድረክ ቆይታ ሽኝት ድምቀትም ሆኖ ታይቷል። በዚህ መድረክ ከሽኝቱ በተጨማሪ 83ኛ ዓመት የልደት በዓሉም ተከብሮለት ድርብ ደስታ ድርብ አክብሮት ሆኖለታል። ጋሽ መሐሙድን ካከበሩት እውቅ ሰዎች መካከል ሌላም የሚነሳ የሚጠቀስ ሰው አለ። በብዙዎች ተወዳጅ የሆኑት የድሬዳዋ ከተማ አስተዳደር ከንቲባ ከድር ጆሃር በትናንትናው ዕለት በተዘጋጀው የጋሽ መሐሙድ አህመድ የሽኝት ፕሮግራም ላይ በመገኘት አንጋፋውን አርቲስት አመስግነዋል። አክብሮቱ የምስጋና ሰርተፍኬትን የሚያካተተ ነበር። ክቡር አርቲስት መሐሙድ አህመድ ሰላምና ፍቅር በኪነ ጥበቡ ማለትም በሙዚቃው ዘርፍ ለመላው ሕዝቦች እንዲሁም ለሀገራችን ላበረከቱት አስተዋጽኦ የድሬዳዋ ሕዝብና አስተዳደር ይህንን የምስጋናና እውቅና ሰርተፍኬት አበርክቷል የሚል ነበር። በዚህም መድረክ ላይ ለጋሽ መሐሙድ ከተሰጡ ስጦታዎች ሁሉ የላቀው ስጦታ ግን ከዚህ አስከትሎ የምንነግራችሁ ነው። ከልጅነት እስከ እውቀት በርካታ ታሪኮችን፣ በርካታ የሙዚቃና የኪነ ጥበብ ጉዞዎችን አብረው በማሳለፍ በሀገራችን የሙዚቃ ታሪክ ውስጥ በአንድነት ስማቸው ከፍ ብሎ የሚጠሩት እውቁ ድምፃዊ ጥላሁን ገሰሰና ጋሽ መሐሙድ አህመድ ናቸው። ታዲያ እነዚህ እውቅ ሰዎች በጋሽ ጥላሁን ላይ የጨከነው ሞት ቢለያያቸውም አብሮነታቸውንና ጓደኝነታቸውን የሚያስታውስ ልዩ ስጦታ ተበርክቷል። ቀደም ባለው ዘመን አብረው የተነሱትን የልጅነት ፎቶ በትልቅ ፍሬም በማሰራት ስጦታውን ያበረከቱት የጥላሁን ገሰሰ ባለቤት ናቸው። ይህ ስጦታ ለጋሽ መሐሙድ ትልቅ ትርጉምም ያለው ሆኖ አልፏል። ለጥላሁን ገሰሰ ባለቤትም አክብሮቱን ሲገልጥ ተስተውሏል። የትዝታው ንጉስ፣ የሁሉ ማስታወሻ ጋሽ መሐሙድ አህመድ ከሙዚቃው የተሰናበተበትን ልዩ ፕሮግራም እውቅና ታዋቂ ሰዎች ባሉበት ከፍ ባለ መልኩ እንዲህ ተከናውኗል። ውድ የቻናላችን ተከታታዮች፣ ጎራ ስቱዲዮ አዲስ፣ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ታሪኮችን፣ መረጃዎችን ወደ እናንተ በማድረስ ይታወቃል። እንዲህ ያሉ መረጃዎችን ለማግኘት ቪዲዮዎቻችንን like፣ share፣ comment እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ ቻናላችንን እንድትቀላቀሉ እንጋብዛለን። የዛሬ ዝግጅታችን በዚህ ጨረስን። በሌላ መረጃ እስክንገናኝ ሰላም።